ሰላም ውድ የለሚቴክ ሚዲያ ተከታታዮች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁን ያብዛልኝ። ዛሬ አንድ የዩቲዩብ update ይዤላችሁ መጥቻለሁኝ። ይህ የዩቲዩብ update ለሁሉም ዩቲዩብ Partner Program ለተቀላቀሉ ዩቲዩበሮች በሙሉ በጣም መልካም ዜና እንደሚሆንና አሪፍ መረጃ እንደሚሆንላችሁ አልጠራጠርም። እንደሚታወቀው ዩቲዩባችን በተለያየ ጊዜ የተለያዩ ወቅታዊና አሪፍ መረጃዎችን እናንተ ማድረስ ይታወቃል። እናንተም ዩቲዩባችን viral ይወጣ ዘንድ like፣ subscribe፣ share እያደረጋችሁ እንድታበረታቱን እንፈልጋለን። ዩቲዩብ የሚሰሩ ዩቲዩበሮች እንግዲህ እንደሚታወቀው ዩቲዩብ monetization ውስጥ ለመግባት 1000 subscriber እንዲሁም 4000 watch hour ያስፈልጋል። ዩቲዩብ የሚገርም update፣ new update ይዞ መጥቷል። እንግዲህ ይህን update ለሁላችሁም ዩቲዩበሮች ይጠቅማል ብዬ ስላሰብኩ ነው ይህን ቪዲዮ መስራት የፈለግኩት። ይህ መረጃ ለሁሉም monetization ውስጥ ለገቡ እንዲሁም monetization ውስጥ ለመግባት የሚታገሉና የሚለፉ ዩቲዩበሮች፣ የዩቲዩብ Partner Program ን ከተቀላቀልን በኋላ monetize ለመሆንና ገንዘብ ለማስጀመር የሚፈጀውን ጊዜ ታውቃላችሁ። 4000 watch hour እንዲሁም 1000 subscriber እንደሚያስፈልግ ሁላችንም የምናውቀው ነው። አንድ ዩቲዩብ Partner Program ውስጥ የተቀላቀለ ዩቲዩበር ዩቲዩብ monetization ውስጥ ከመግባቱም በፊት ሊሆን ይችላል፣ after monetization ሊሆን ይችላል። ከዩቲዩብ Partner Program በቀላሉ እንዳይወጣና ዩቲዩብ ማስጠንቀቂያ ሰጥቶ ከዩቲዩብ Partner Program ሊወገድ ይችላል አይችልም የሚለውን ነገር under review ካረጉ በኋላ ነው ከዩቲዩብ Partner Program አሁን ማስወገድ የሚችሉት። ይሄ አሪፍ update ነው፣ ለሁሉም ዩቲዩበሮች በጣም መልካም ዜና ነው ብዬ አስባለሁ። ይህን መረጃ እንደምታዩት YouTube Creators የሚል ዩቲዩብ ቻናል ላይ ይህ መረጃ ተለቋል ማለት ነው። ይሄ በጣም ለብዙ ዩቲዩበሮች አሪፍና ምርጥ መረጃ እንደሚሆን አልጠራጠርም። አንድ ዩቲዩብ Partner Program ውስጥ የተቀላቀለ ሰው በጣም እንደሚጠቅመውና ለሱ ወሳኝ እንደሚሆን ምንም የሚያጠራጥር መረጃ አይደለም ማለት ነው። እናንተም ትጠቀሙበታላችሁ ብዬ አስባለሁ። አንድ ዩቲዩብ Partner Program ውስጥ የተቀላቀለ ሰው appeal ማቅረብ ይችላል። በፊት ሰዓት ግን ዩቲዩብ Partner Program ውስጥ violate ካደረገ ወይም የተለያዩ strike ፖሊሲዎችንና እንዲሁም የዩቲዩብ copyright ኦች ከተገኙበት suspend እንደሚያደርገው ዩቲዩብ ይናገር ነበር በፊት ሰዓት። መጀመሪያ suspend ካደረገው በኋላ ከዛ በኋላ ምንድን ነው የሚያደርገው? በኢሜይሉ suspend አድርገንሃል፣ ችግር ካለብህ ችግርህን check አድርግ የሚል ነው ዩቲዩብ የሚያቀርብለት ማለት ነው። ነገር ግን አሁን ዩቲዩብ ያመጣው አሪፍ መረጃ ምንድን ነው? አንድ ዩቲዩበር እዚህ YouTube Helps community ላይ እንግዲህ ገብታችሁ ስለዚህ ዩቲዩብ Partner Program ላይ የተቀየሩ መረጃዎች እንዳሉ ማየት ትችላላችሁ ማለት ነው። Changes to the YouTube Partner Program appeals process ይላል። እንግዲህ አንድ announcement ወጥቷል። ይህ announcement "Hi creators" ብሎ እነዚህን መረጃዎች እናንተ ማንበብ ትችላላችሁ። እነዚህ መረጃዎች እንግዲህ ለእናንተ በጣም የሚጠቅሙና በጣም አስፈላጊ ናቸው። ይህ መረጃ ምንድን ነው? ዩቲዩብ Partner Program ን ስትቀላቀል አንድ ሰው እንግዲህ ብዙ ድካም፣ ብዙ ውጣ ውረዶች እንዳጋጠሙን ሁላችንም እናውቃለን። ስለዚህ በተለይ monetize ከሆኑ በኋላ ዩቲዩብ suspend እንዲሆንበት ማንም ሰው አይፈልግም። ምክንያቱም ገንዘብ እየሰራበት ነው። Income የሚያገኝበትን ነገር ሰው እንዲያጣ ስለማይፈልግ ይህ የዩቲዩብ Partner Program የተቀላቀለ ሰው በቀላሉ ከዩቲዩብ እንደማይወጣ አሁን በደንብ አድርጎ አስረግጦ ነግሮናል ማለት ነው። We will allow creators to appeal YouTube Partner Program suspension to certain policy violation before they take effect። እንግዲህ አንድ የዩቲዩብ Partner Program የተቀላቀለ ሰው ዩቲዩብ suspend ከማድረጉ በፊት፣ ያንን ሰው ከዩቲዩብ Partner Program ከማስወገዱ በፊት ለሱ መረጃ ያሳውቀዋል። በደንብ አድርጎ መረጃ በኢሜይሉ ይላክለታል። ስለዚህ YouTube Studio ውስጥ ከገባን በኋላ እነዛን ችግሮቻችንን መቅረፍና ማስተካከል እንችላለን ማለት ነው። ዩቲዩብ previously እንግዲህ creators could only submit the appeals after they had been suspended from YouTube Partner Program ነው የሚለው። ይሄ እንግዲህ አንድ የዩቲዩብ creator የሆነ ወይም የዩቲዩብ Partner Program የተቀላቀለ አንድ ዩቲዩበር ዩቲዩቡ suspend ከሆነ በኋላ ነው ወደ ዩቲዩብ ላይ ምን የተለያዩ እነዛን ችግሮችን የሚያቀርበው ማለት ነው፣ appeal ማቅረብ የሚችለው። ስለዚህ ከዩቲዩብ Partner Program suspend ከተደረገ በኋላና ከታገደ በኋላ ነው ማለት ነው። ይህ ደግሞ ለሁሉም ዩቲዩበሮች በጣም አሳዛኝ ነው። አንድ ዩቲዩብ Partner Program ውስጥ የተቀላቀለን ሰው ይህ suspension ኑ ያን ለመመለስ በጣም ረጅም ጊዜ የሚፈጅባቸው አሉ፣ ላይመለስልንም ይችላል ማለት ነው። እንዲያውም እንዳየሁት ምንድን ነው 90 ቀን reapplication process ን ለመፈጸም ወደዛ ወደ ዩቲዩብ Partner Program ለመመለስ 90 ቀናቶች ራሱ ያስፈልጉታል ማለት ነው፣ apply ለማድረግ ወደ ዩቲዩብ Partner Program። ስለዚህ ይህ በጣም አሳዛኝ ዜና ነበረ። ነገር ግን አሁን ዩቲዩብ ካመጣው አሪፍ update ውስጥ ምንድን ነው እንግዲህ አንድ ዩቲዩብ creator የሆነ ሰው ዩቲዩብ Partner Program ከመታገዱ በፊት ከ7 ቀን በፊት እንግዲህ submit ያደርጋል appeal ማለት ነው።
ስለዚህ appeal ያቀርባል። Appeal ካቀረበ በኋላ ዩቲዩብ creator ኦቹ ምን ያደርጉታል? ቀጥታ check ያደርጉለታል፣ review ያደርጉለታል ያንን መረጃ ማለት ነው። ያንን መረጃ review ካደረጉለት በኋላ ከዩቲዩብ partner program ሳይወገድ under review ካደረጉ በኋላ ምን ያደርጉታል? ወደዛ ወደ ዩቲዩብ partner program ኡ ቀጥታ እንዲቀጥልና ዩቲዩብን እንዲሰራ ይደረጋል ማለት ነው። ስለዚህ 70 ቀን ይሰጠዋል። 70 ቀን ከሰጠው በኋላ ይህን የዩቲዩብ partner program ን የተለያዩ የሰራቸውን ችግሮቹን፣ fault ኦቹን ዩቲዩብ ስቱዲዮ ውስጥ ገብቶ ካየ በኋላ ዩቲዩብ creator ኦቹ ምን ያደርጉለታል? Under review ያደርጉለታል። Under review ካደረጉለት በኋላ ነው እንግዲህ ያንን ዩቲዩቡ suspend ይሆናል አይሆንም የሚለውን ነገር የሚያረጋግጠው ማለት ነው። ይህ ደግሞ ለሁሉም ዩቲዩበሮች ምርጥና አሪፍ መረጃ ነው ማለት ነው። ስለዚህ ይህን መረጃ ይጠቅማል ብዬ ስለማስብ ነው ለእናንተ ማድረስ የፈለግኩት። ስለዚህ አንድ ሰው ከዩቲዩብ partner program ለመውጣት ቢያንስ 70 ቀን ይኖረዋል ማለት ነው። 70 ቀን እንግዲህ የሚኖረው ምንድን ነው? ይህን ዩቲዩቡን check ለማድረግ እና ዩቲዩብ ስቱዲዮ ውስጥ ገብቶ ያሉበትን ችግሮች ሁሉ ከአየና ከቀረፈ በኋላ ከዩቲዩብ partner program ሳይወገድ በዛው በዩቲዩብ በሚሰራው መልኩ ይቀጥላል ማለት ነው። እንደዚህ አይነት አሪፍና ወቅታዊ መረጃዎችን ለማግኘት ያው ዩቲዩባችንን subscribe ማድረጋችሁን እንዳትረሱ። እኛንም በተለያየ ጊዜ እንድታበረታቱን እንፈልጋለን። እኛም የዩቲዩብ partner program ን ተቀላቅለን እንደዚህ ዩቲዩብ monetize ሆነን ገንዘብ ለመስራት የምንለፋ ቢሆንም ብዙዎቻችሁ ዩቲዩባችንን subscribe ስለማታደርጉልን ወደ ዩቲዩብ monetization መግባት አልቻልንም እስካሁን ድረስ። በቀጣይ በሌላ አሪፍ መረጃ እና አሪፍ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁን ያብዛልን።